ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአዋሽ YouTube channel ቤተሰቦች እንደምን ከረማችሁ? ለዛሬ ለዕለተ ሐሙስ የሚሆነውን ልዩ ትንታኔ ይዘንላችሁ ቀርበናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ትሆኑ ዘንድ የአክብሮት ሰላምታችንን አስቀድመን እናቀርባለን። የህወሓትን ቅስም የሰበረ፣ ተቋርጦ የነበረውን የሁለቱን ሀገራት ግንኙነት ያጠናከረ የዲፕሎማሲ ውጤት። የኢትዮጵያና ሱዳን ህዝቦች በንግድ ትስስር፣ በባህልና በታሪክ ዘርፈ ብዙ ጠንካራ ትስስር ያላቸው ህዝቦች ናቸው። ከኩሽና ከአክሱማውያን ስልጣኔ የሚጀምረው የኢትዮጵያና የሱዳን ህዝቦች ግንኙነትና ትስስር በሆነ ባልሆነ ተቋርጦ የሚቀር ሳይሆን የሁለቱ ህዝቦችና መንግስታት ግንኙነት ይበልጥ አድጎና ጎልብቶ መሄድ በሚገባበት ሰዓት ወደ ግጭት መግባታቸው የሁለቱን ሀገራት ወዳጅነት የሚመጥን አይደለም። በመሆኑም የሁለቱ ሀገራት የሁለትዮሽ ግንኙነት ዘመናትን ያስቆጠረ ሲሆን ዜጎቻቸው ቋንቋንና ባህላቸውን እንዲወራረሱም ምክንያትም ሆነዋል። በተለይ በኪነ ጥበቡ ዘርፍ በኢትዮጵያና ሱዳን መካከል ያለው ትስስር የሁላችንም ስሜት የሚኮረኩር ነው።
ከሱዳን መተን ልናያቸው
ሀገራቱ በተለያዩ ዘመናት በውጭ ኃይሎች ሴራ ግጭት ውስጥ ቢገቡም የህዝቦቻቸው የጠነከረ ባህላዊ እሴቶቻቸውና ግንኙነታቸው እየተዋደዱና እየተከባበሩ ዘመናትን አስቆጥረዋል። ኢትዮጵያና ሱዳን 750 ኪሎ ሜትር ያህል የጋራ ድንበር አላቸው። ሀገራቱ ታዲያ ሱዳን ከቅኝ ግዛት ከወጣችበት በኋላ በድንበር ጉዳይ ሲወዛገቡ ዋል አደርም ብሏል። በተለይም አልፋሽቃ ተብሎ በሚጠራውና በተፈጥሮ ለም በሆነው መሬት ላይ የሁለቱ ሀገራት ለዘመናት ሲነታረኩ የቆዩባቸው ዋነኛ የግጭት መንስኤ አካባቢውም ሆኖ ቆይቷል። ነገር ግን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በተለያዩ ጊዜያት ከሱዳን ወንድም ህዝብ ጋር የሚያጋጨን ነገር ስለሌለ የተፈጠረውን ውዝግብ በሰላም እንፈታለን ማለታቸው የቅርብ ጊዜ ትውስታ ነው።
ሱዳን ወንድም ህዝብ ነው። ሱዳን አሁን ባለችበት ሁኔታ ከጎረቤት ሀገር ጋር ለመዋጋት የሚያስችል ነገር ላይ አይደለም ያለችው። በጣም ብዙ ችግር አለባት። ኢትዮጵያ አሁን ባለችበት ሁኔታ ከሱዳን ጋር ለመዋጋት ብዙ ችግር አለባት። ለሁለታችንም አያስፈልገንም። በሰላም በንግግር መፍታት ነው የሚሻለው።
የኢትዮጵያና የሱዳን ህዝብ በመንግስታት መቀያየር ላይ ያልተመሰረተ የህዝብ ለህዝብ ግንኙነት የመሰረተ ህዝብ በመሆኑ በፖለቲካ ኃይሎች በተለያዩ ፍላጎቶች ተነስተው ህዝቡን ለመለያየት ቢሰራም እርስ በእርስ በተወዳጀው ህዝብ ጥንካሬ እንጂ የፖለቲካ ኃይሎች ፍላጎት ሳይሳካ በርካታ ጊዜ ከሽፏል። ስለሆነም የሁለቱን ሀገር የሁለትዮሽ ግንኙነት ለማሻከር የተለያዩ ሀገራት በመካከላቸው በሚያሴሩት ሴራ ህዝቦቹን ወደ ግጭት ሲመሩ እየተመለከትን እንገኛለን። በተለይም የምስራቅ አፍሪካ የፖለቲካ የበላይነትን ለማስጠበቅና የአባይ ውሃ ታሪካዊ ድርሻ ይመለከተኛል የምትለው ግብጽ ኢትዮጵያን ያዳክምልኛል የምትለውን ሁሉ ከማድረግ ወደ ኋላ አትልም። ግብጽ በኢትዮጵያ ሰላምና መረጋጋት ብሎም ቀጣይነት ያለው ልማት እንዳትቀጥልና ሀገሪቷ የያዘችውን የብልጽግና ጉዞ ለማደናቀፍ ተላላኪ የውስጥ ኃይሎችን በመቅጠር እንዲሁም ወታደራዊ የሱዳን መንግስትን በመጠቀም ኢትዮጵያ እንዳትረጋጋ እየሰራች እንዳለም ይታወቃል። በተለይም ከ35 ሺህ በላይ የሚሆኑ የህወሓት ገዳይ ሳምሪ ቡድን በሱዳን ሰልጥኖ የመቀመጡ ጉዳይ የግብጽ እጅ ምን ያህል ረጅም እንደሆነ የታየበት ክስተትም ሆኖ ከርሟል። ከሰሞኑ ግን የክቡር ጠቅላይ ሚኒስትሩ ለኢጋድ ወደ ኬንያ ባቀኑበት ወቅት ጎን ለጎን የሱዳንን ወታደራዊ ክንፍ መሪ አልቡርሃንን ማናገራቸውና ሁለቱ ህዝቦች ከሚያለያያቸው ይልቅ የሚያቀራርባቸው በርከት ያሉ መሆናቸውን በመግለጽ ላልቶ የነበረውና የሁለትዮሽ ግንኙነትም ዳግም እንዲያንሰራራ በማድረጋቸው የግብፅንና የተላላኪውን የወያኔ ሳምሪ ቡድን እጣ ፈንታ ቀዝቃዛ ውሃ የቸለሰባቸው የነበረ መሆኑን ብዙዎቻችን ተመልክተናል።
ሱዳን መሪ ጋር ጀነራል ቡርሃን ጋር በሁለትዮሽ ጉዳይ ዝርዝር ውይይት አካሂደናል። በውይይታችን የተግባባንበት ጉዳይ ከሚያለያዩን ከሚያጣሉን ጉዳዮች ይልቅ የሚያቀራርቡንና በጋራ ልንሰራቸው የሚገቡ ጉዳዮች በርከት ያሉ ስለሆነ በሰለጠነ መንገድ ጉዳዮቻችንን በንግግር፣ በምክክር፣ በውይይት እየፈታን የሱዳንና የኢትዮጵያን ሕዝብ በጋራ የሚያኖር፣ ወደ ልማት የሚወስድ፣ ወደ ጸብና ግጭት የማይወስድ አመራር ለመስጠት ቃል ተግባብተናል። እዚህ ውስጥ በጣም ዘርዘር ያሉ ጉዳዮች አሉ።
በሁለቱ ሀገራት ድንበር አካባቢ የሚታዩ አለመግባባቶችና እስከ ግጭትም ድረስ የሚደርስ ውጥረት በባህሪው አዲስ ባይሆንም የእነዚህ ሀገራት የሁለትዮሽ ግንኙነት ለማደፍረስ የሚሰሩ አካላት እንዳሉ ሁለቱም ሀገራት ተስማምተዋል። አሁን ግን ሁለቱም ሀገራት ያለምንም የውጭ ጣልቃ ገብነት በወንበር ዙሪያ ሊወያዩ መስማማታቸውና ሳይውል ሳያድር ተዘግቶ የነበረው የጋላባት ድንበር እንዲከፈት እንዲሁም በድንበር አካባቢ የሚንቀሳቀሰውን ማንኛውንም የጦር እንቅስቃሴ ሁለቱንም ሀገራት እንዲቆጣጠሩ መነጋገራቸው ወንድማማችነቱን ዳግም ያጠናከረ ክስተት ከመሆኑም በላይ የክቡር ጠቅላይ ሚኒስትሩ የኬንያ ጉዞ በአንድ ድንጋይ ሁለት ወፍ የሚለውን ብሂል ያስታወሰን ሲሆን የካይሮን ሽንፈት ደግሞ ያጎላ ክስተት ሆኖ አልፏል። አበቃው።
فرع عمال على القيوف يداعب نسمة الجروف، فرع عمال على القيوف يداعب نسمة الجروف.
የተከበራችሁ የአዋሽ ዩቱብ ቻናል ቤተሰቦች፣ ለዛሬ ያዝንላችሁ ትንታኔ ይህን ይመስል ነበር። በሌላ ጊዜ እስከምንገናኝ ድረስ ቻናላችንን like፣ share እና subscribe ማድረግ እንዳትረሱ። የዛሬውን በዚህ አበቃን። ቸር እንሰንብት።